የክረምት በጎ ፈቃድ አገልግሎት ሰጪ ወጣቶች በትምህርት ዙሪያ ተሳትፎ እያደረጉ መሆኑ ተገለጸ። በሰሜን ሸዋ ዞን የመርሐቤቴ ወረዳ ትምህርት ጽሕፈት ቤት የክረምት በጎ ፈቃድ አገልግሎት ሰጪ ወጣቶች በትምህርት ዙሪያ ተሳትፎ እያደረጉ መሆኑን አስታወቀ። የመርሐቤቴ ወረዳ ትምህርት ጽሕፈት ቤት ዋና ኃላፊ አቶ በለጠ አለማየሁ እንደተናገሩት፣ የክረምት በጎ ፈቃድ አገልግሎት እንደ ወረዳችን ተጨባጭ ሁኔታ እቅድ ተይዞ እቅድ ታቅዶ በእቅዱ መሰረት የምዝገባ ስርዓቱ እንደተጠናቀቀ ወጣቶች የእንኳን ደህና መጣችሁ ፕሮግራም በማዘጋጀት የክረምት በጎ ፈቃድ አገልግሎት አጠቃላይ ተግባራት እያሳወቀ እንደሆነ ጠቁመው፣ ተግባሩ ከእንኳን ደህና መጣችሁ ማግስት በየዘርፉ እንደጀመረ የጋራ መግባባት ላይ ተደርሶ ስምሪት እየተሰጠ ነው ብለዋል። ዋና ኃላፊው አያይዘውም የክረምት በጎ ፈቃድ አገልግሎት ሰጪ ወጣቶች በተለይ በትምህርት ዘርፍ በተወሰኑ ቀበሌዎች የጀመረ እንደሆነ ገልጸው፣ ሌሎች ወደ ስራ ያልገቡ ቀበሌዎችን ወደ ስራ ለማስገባት ከሱፐርቫይዘሮች፣ ርዕሰ መምህራን ጋር ተወካይ አካል ጋር በመገምገም ተግባሩ እንዲቀጥል የሚደረግበት ሁኔታ እንደሚፈጠር ነው የተናገሩት። በቡዮ ቀበሌ በመማማር ላይ ያገኘናቸው የበጎ ፈቃድ አገልግሎት ሰጪ ወጣቶችና ተማሪዎች እንዳሉት፣ አሁን የሚሰጠው የክረምት ትምህርት ለመጪው መደበኛ ትምህርት ማጠናከሪያ ግብዓት እንደሚሆናቸው ገልጸው፣ የሚሰጣቸው የትምህርት ዘርፍ አይነት ፊዚክስ፣ ኬሚስትሪ፣ ባዮሎጂ፣ ሂሳብና እንግሊዝኛ መሆኑን አስረድተዋል።
እኔ ንጉስ ፍቅር እባላለሁ። ክፍሌ ወደ 7 ነው። አሁን ወደ 7 እየሄድኩ ነው። ይኸው የሚያስተምሩን እየተማርን ነው። ይኸው ወደ 8 7 ምናምን እየተማረ ነው ትምህርት። የሚሰጡንም ትምህርት በቃ ለእኛ ጠቃሚ ነው። በጣም ትምህርት ድጋፍ አግኝተናል። ለወደፊቱም እንደዚሁ እንደሆነ እንፈቅዳለን። አሁን በዙ ይቀጥሉልን። እኛ በጣም ድጋፍ አግኝተናል። ወደ ለመስከረሙ በቃ ይጠቅመናል። እርዳታ እንደ እገዛ ነው የሚሆን፣ እንደ ክለሳ ነገር ነው የሚሆንልን።
ስሜ አብርሃም አፎሻ እባላለሁ። የምማረው አሁን ያልተማርኩት አምስተኛ ክፍል ነው። ለወደፊት አሁን የምገባው ስድስተኛ ክፍል ነው። ትምህርቱ አሁን በጣም ድጋፍ እያደረጉልን ነው። ይሄ ድጋፍ ለእኛ ጠቃሚ ነው። ይሄ በመስከረም አሁን ትምህርት ስንገባ የሚከብደንን አሁን ተተማር ነው በመስከረም ለእኛ ጥሩ ጥሩ ይሆንልናል።
በጎ ፈቃድ አገልግሎት ሰጪ ወጣቶች አክለውም የሚሰጠው ትምህርት አስፈላጊ ሆኖ ሳለ ሕብረተሰቡ የግንዛቤ እጥረት ስላለበት ልጆችን ፈቃደኛ ሆኖ እየላከ ስላልሆነ ወረዳው ትኩረት ሰጥቶ ቢሰራ የሚል አስተያየት ሰጥተዋል።
በነበረው በዛብህ እባላለሁ። የማስተምረው የሰባትና ስምንተኛ ክፍል ፊዚክስ ነው።
እሺ፣ ከዚህ በፊት የበጎ ፈቃድ አገልግሎት አስተማሪ የምታውቁ ከሆነ ከአሁንም ካለው ጋር አያይዘህ እሺ፣ አሁን በጀመራችሁት የተማሪዎችን አቀባበል
አይ፣ አስተምረን አናውቅም። ማለት ለእኛ ራሱ እውቀታችን እንዳንረሳ አሪፍ advantage ነው። ግን ምንድነው አሁን እኛ እዚህ ቦታ ላይ እየለፋን እያለን ህብረተሰቡ ሆነ ተማሪው ምንም ሊረዳ አልቻለም። ግን የመጡት ተማሪዎች ለትምህርት ፍላጎት አላቸው። Almost በቃ እንደውም በኃላፊነት እስከ 30 ተማሪ ምናምን አግኝተን ነበር። ዛሬ ደግሞ አንደኛ ክረምት ነው፣ ሁሉም የገበሬ ልጅ ነው ምናምን፣ ያው ከ condition ኑ ጋር የተያዘ ነው ያው ተማሪ መጥፋት እንጂ እኛ በቃ እያስተማርን ነው። እኛውን እንደ መልእክትና እንደ እንትን ነገር የምንሰጠው ምንድን ነው፣ ህብረተሰቡ ምንም እየረዳን አይደለም እኛን ማለት ነው። እነኚህ ስራ ፈቶች ምናምን እንደውም በኃላፊኛ mic ራሱ እየዞር ምናምን ነበር ገደጇ ላይ ማለት ነው። ግን ምንድነው የምንባለው? አይ እነኚህ ስራ ፈቶች ደግሞ መጡ ነው የምንባለው። ግን ወደ ህብረተሰቡ ላይ ገባ ብላችሁ ይሄን ነገር ሰርታችሁ የተሻለ ነገር ቢያንስ እኛ ተማሪውን አሳምነው እንዲቀሰቅሱልን ነው የምንለው። እኛም እንግዲህ በበጎ አድራጎታችን እንቀጥላለን፣ እንሰራለን።
ፈጠረልኝ advantage ያው የትምህርት አለሙን ክረምትን እንዳረሳ አድርጎኛል። ሁለተኛው ደግሞ ተማሪው በቀበሌ ማለት በፖሊሲ ካቢኔዎች ተቀስቅሰው more እንዲመጡ፣ ምክንያቱም እኛ አሁን ስንላቸው እንደ ስራ ፈት አድርገው ነው የሚሆን ህብረተሰቡ። ግን የህግ አካል አብሮ ከኛ ጋር ተባብሮ ቢቀሰቅስ more ይመጣሉ ተማሪዎቹ። ለእነሱም ደግሞ ትልቅ advantage አለው ማለት ነው። አንደኛ ነገር ለምሳሌ በከተማ ላይ ስንመለከት ክረምት ላይ እየከፈሉ ነው የሚማሩት። እዚህ ግን በነፃ አገልግሎት ነው። ለእነሱ ደግሞ ትልቅ እድል ነው። እንደውም more ክረምት ላይ point point እየሰጠን እኛ ከተማ ነው ካለፍነው ነገር ላይ ብዙ ነገር ስለምናውቅ ያን ነገር በስፋት ብንሰጣቸው ይሻላል ብዬ ነው እዚህ ላይ ገለጻ የምሰጠው። ትንሽ ይለያያል ሳነጻጸረው ማለት ነው። በእኛ ጊዜ ያው ትንሽ activity ነበር የተማሪው፣ አሁን ግን ትንሽ ደካማ ነው ያው activity ማለት ነው። ስለዚህ ምንድነው የትምህርት እጥረትም ትንሽ ይቀረዋል ማለት ነው። እና የትምህርት እጥረት የሚያውቃል እንደውም እናንተ ከወረዳ አካል በበጋ ለሚያስተምሩት more እነሱን እንዲያተኩሩና በደንብ እንዲይዟቸው ብትመክሯቸው ብዬ ነው። አመሰግናለሁ።